የተከበራችሁ የደግ ሰው YouTube ቻናል ቤተሰቦች ሰላም ይብዛላችሁ። ከቻናላችን በርካታ ቁም ነገር እያገኛችሁ እንደሆነ ተስፋ እናደርጋለን። ቪዲዮቻችንን like፣ share እና አዳዲስ ወደ ቻናላችን የምትቀላቀሉ ቤተሰቦቻችን subscribe እንድታደርጉ በአክብሮት እንጠይቃለን። ኢትዮጵያ ሀገራችንን ፈጣሪ ይጠብቅልን።
መልካም ነገር ማስፋት ይቻላል። ቁጭ ብለን ጥላቻን፣ የማይጠቅም ነገር፣ ዘረኝነትን፣ አንዱን ሃይማኖት ከፍ አንዱን ሃይማኖት ዝቅ እያደረግን ሰዎች ከምናጋጭ ይህ የድንቁርና ጥግ ነው። ከሰውነት እንዳንወድቅ social media ን በትክክል እንጠቀም፣ በትክክል እንጠቀም። እኔ social media በትክክል ነው የምጠቀመው። እዮብ social media ን በትክክል ነው የሚጠቀመው። ደግ ሰው social media ን በትክክል ነው የሚጠቀመው። ለምን? መጥፎ ነገር አናስተላልፍም። ነገ የምናፍርበት ሰው የሚጎዳ ነገር አናስተላልፍም። ትምህርታዊ የሆነ ነገር ላይ አተኩረን ሀሳባችን እንሰጣለን። አመሰግናለሁ። ለሚቀጥለው ሰው ማይኬን አስተላልፋለሁ።
የሚቀጥለው ሰው የመጡ አይመስለኝም። ስለዚህ ዳኒ ወደ ላይ እስከምትወጣ እኔ ይዘዋለሁ ማለት ነው። ማህበራዊ አውታር መረቦች በዛሬው ጊዜ ሰው አጠር ያለ ጽሁፍ አግኝቼ እሷን share ላርግ ብዬ ነው። ማህበራዊ አውታር መረቦች በዛሬው ጊዜ የሰው ህይወት ወሳኝ አካል ናቸው። እዚያ ከጓደኞቻቸው ጋር ይነጋገራሉ፣ ቪዲዮዎችን ይመለከታሉ፣ ይጫወታሉ፣ ሙዚቃ ያዳምጣሉ፣ ፍቅርን ያገኛሉ እና እንዲያውም ገንዘብ ያገኛሉ። እስከ ቅርብ ጊዜ ድረስ ይህ መዝናኛ አስገራሚ ነበር። ግን አሁን ሁሉም ወጣቶች ማለት ይቻላል ወላጆቻቸውና ሴት አያቶቻቸው በአንድም ወይም በሌላ ማህበራዊ አውታር መረብ ውስጥ የራሳቸው ገጾች አሏቸው። ግን እንደዚህ አይነቶቹ ግንኙነቶች ምን ያህል ጠቃሚ ናቸው? የበለጠ ምን ያመጣሉ? ጥቅሙ ወይም ጉዳቱ? የማህበራዊ አውታር መረቦች ጥቅሞች። በእርግጥ ማህበራዊ አውታር መረቦች በተገቢው ፈጣን ጊዜ ውስጥ ብዙ አስፈላጊ መረጃዎች እንዲቀበሉ ያስችሎታል። እነሱ በፕላኔቷ የተለያዩ ክፍሎች ከሚኖሩ እጅግ በጣም ብዙ ሰዎች ጋር በርቀት ለመግባባት እድል ይሰጣሉ። ለመተዋወቅ፣ ጓደኞችን ለማግኘት፣ በፍቅር ለመውደቅ፣ ዜናዎችንና ክስተቶችን ለመወያየት ይረዳል። ርቀት አሁን እንቅፋት አይደለም እና እርስ በእርሳቸው ከራቁ በኋላ ሰዎች ግንኙነታቸውን አያጡም። እናም በማንኛውም ጊዜ ማውራት፣ እድልን መጋራት ወይም ምክር መጠየቅ ይቻላል። የጠፋ ጓደኞችን፣ የክፍል ጓደኞችን እና የክፍል ጓደኞችን ለማግኘት ማህበራዊ ሚዲያ ይረዳዎታል። ለተወዳጅ ጣቢያዎች ምስጋና ይግባቸውና ሰዎች ግንኙነታቸውን ይቀጥላሉ እና በመቀጠልም እርስ በእርሳቸው ይገናኛሉ። ዜናውን ይወቁ እና በበዓላት ላይ እንኳን ደስ ያሉ ይባባላሉ። አውታረ መረቦች እንዲሁ ስለ ስራ አሰሪና ስለ ድርጅት ጠቃሚ መረጃ ስለሚሰጡ ስራ ለማግኘት ይረዳዎታል። በተጨማሪም ብዙ ቁጥር ያላቸው የትርፍ ጊዜ ማሳለፊያዎች፣ ክለቦች እዚያ ውስጥ ተፈጥረዋል። ይህም የእረፍት ጊዜያቸውን በአግባቡ እንዲያሳልፉና በማይረባ ቴሌቪዥን ወይም በኮምፒውተር መጫወቻ ላይ ጊዜ እንዳያባክኑ የሚረዱ ናቸው። የማህበራዊ ሚዲያ ክፋት። ምናባዊ ግንኙነት ከሰዎች ጋር እውነተኛ መስተጋብርን ይተካል። አንድ ሰው የብዙ ሰዎች የምታውቃቸውን የብዙ ሆኖም ይህ መግባባት በተለመደው ስሜት ስሜታዊነት ይጎዳል። የተከፋፈለ ህያው አይደለም። ማህበራዊ አውታር መረቦች የዘመናዊ ሰው ጊዜውን እየገደሉት ነው። ምክንያቱም ማለቂያ በሌላቸው ውስጥ መግባባት ስለሚችሉ የግል ህይወቶንና የአእምሮ ጤናዎትን እንኳን የሚጎዳ ነው። ከኮምፒውተር ጋር የማይገናኝ ተራ ህይወት የመኖር ፍላጎትን በማዛወር በእውነተኛ ዓለም ውስጥ አንድን ሰው ሙሉ በሙሉ ማጥለቅ ይችላሉ። ወይ ስፖርት ይግቡ፣ መጽሐፍትን ያንብቡ፣ ከጓደኞቹ ጋር ተፈጥሮ ይጎብኙ። በተጨማሪም በበይነ መረብ ላይ የተከበሩ ሰዎችን ጭንብል የሚደብቁ፣ ተከታዮችን የሚመለምሉ ኑፋቂዎች፣ ህፃናትን በሚያታልሉ ያልተለመዱ ቅኝቶች የተዛቡ ብዙ አጭበርባሪዎች አሉ። ስለሆነም ወደ በይነ መረብ ክፉ ድር ውስጥ ላለመግባት ጥንቃቄ መደረግ አለበት። ማህበራዊ ሚዲያዎች መጥፎ የሰው ፈጠራ አይደሉም። ነገር ግን በድምጽ ብልህነትና የልጆችን ግንኙነት በጥንቃቄ በመቆጣጠር ስራ ላይ መዋል አለባቸው እያለ ይቀጥላል። እንትን እንዳልላችሁ እንዴ ዳኒም ወረደ እንዴ? ብቻዬን ቀረሁ።
አንድ ሰው የፈለገ ነገር መማር ቢፈልግ ዩቲዩብ ላይ ብዙ ነገሮች መማር ይችላል። ነገር ግን መምረጥ ከቻለ ነው። መምረጥ የማይችል ለምሳሌ አንድ ህፃን አጥንት ብታቀርብለት ስለማይመርጥ ይበላል። ነገር ግን ይጎዳል። አሁን የሚመስለኝ እንደዛ ነው። ይሄ ማህበራዊ ሚዲያ ለብዙዎቻችን አጥንት የሆነ ነው የሚመስለኝ። እየተሰማ ነው ምናልባት?
አዎ እየሰማ ነው።
እና እንደው ምን አድርገን እንደምናስተካክል አላውቅም። ብዙዎች depression ውስጥ ይገባሉ። አላስፈላጊ over ከ age ኣቸው የማይመጥናቸውን ነገሮች ያያሉ። Even restrict እንኳን ማድረግ ብንችል መልካም ነበር። ብዙዎች አሁን እነኚህ website ኦች አሉ። አንዳንድ website ኦች በተለይ ለህፃናት የማይሆኑ ምናምን open ነው የሚደረጉት። በተለይ ለልጆቻችን ኮምፒውተራችን ምንሰጥ አይነት ነገር ከሆነ ገሪም block ማድረግ እንችላለን። Actually operating system level block ማድረግ እንችላለን። እና ማህበራዊ ሚዲያው ማህበራዊ ቀውሳችንን ነው እያበዛ ያለው የሚመስለኝ እንደኔ። እና ምናልባት እንግዲህ መማር የነበረብን ያለ ይመስለኛል። አንድ step ዘለን የገባን ይመስለኛል ወደ ማህበራዊ ሚዲያ። የማህበራዊ ሚዲያ እውቅናው ከመኖሩ በፊት እና እንዴት መጠቀም እንደምንችል ሳናቅ የገባን ስለሚመስለኝ ነው እንደኔ። ጥቅሙ ብዙ ያን ያህል እየተጠቀምንበት እንዳልሆነ ነው የሚገባኝ። ምክንያቱም ጠዋት ተነስቶ ስለ ሞት ምናምን ያያል እንደዚህ፣ ስለዚህ ቀንም ሙሉ አእምሮ ተበርዞ ይውላል ማለት ነው። ስለዚህ ምናልባት እንዴት ነው የምንጠቀመው፣ እንዴት ነው respond የምናደርገው? ብዙ ጊዜ react ብቻ ስለምናደርግ ማህበራዊ ሚዲያ ደግሞ react ለማድረግ ብቻ ነው የምንጠቀምበት፣ respond ለማድረግ የምንጠቀምበት ያን ያህል ነው ብዙ ስናይ ማለት ነው። React ደግሞ ምንም እንትን አይፈጥርም። የተወሰነ ጊዜያዊ ነው የሚሆን፣ ሌላ ነገር ሲመጣ ይቀየራል። Even አጀንዳችን እንኳ daily ነው የሚቀያየረው። Constant የሆነ ነገር አይኖርም፣ react ብቻ ስለለመድን ማለት ነው። እና እንደዛ ነው የማስበው እንደኔ። እና ማህበራዊ ሚዲያ ከሚለው ይልቅ ምናልባት ስሙን ወይ ብናስተካክለው ወይ እኛ ብናስተካክል የሚጣጣም ይመስለኛል። ያኔ ምናልባት እንግዲህ ተሳስቼ ከሆነ አርሙኝ እዚሁ።
አይ ልክ ነህ፣ ልክ ነህ። የራስህ እይታ ስለሆነ በግሌ ያንተን እይታ ምንም እንትን አልልም። ግን እንደ ሀሳብ ግን ለምሳሌ እኔ አሁን አንተ ባየህበት angle አላየውም። ምክንያቱም ማህበራዊ ሚዲያ የሚለው ስሙ እንደውም እሱ ላይ አይደለም ትኩረታችን። ግን አንተ ባነሳኸው angle ሳስበው ማህበራዊ ማለት የተለያዩ ወጦች ነው አይደል እንዴ? ስለዚህ ስሙን ነው ያገኘው ብዬ ነው የማስበው። ምክንያቱም ብዙ አይነት ነገሮች ተቀምጠዋል። መርጦ የመብላት የአንተ ፍላጎት ነው። ወጡን የትኛውን ልጠቀም፣ የትኛውን መርጬ ልብላ፣ የትኛውን ላጣጥም ብሎ የመምረጥ የእያንዳንዳችን ውሳኔ ነው የሚሆነው። ስለዚህ ማህበራዊ ሚዲያው ምንድን ነው መሰለህ፣ አሁን በገለጽከው angle እውነት ነው፣ የተለያዩ የማይጠቅሙ ቻናሎች ይኖራሉ። የዛኑ ያህል ደግሞ በጣም ጠቃሚ ቻናሎች አሉ። ሃይማኖታዊ ቻናሎች አሉ። ማህበራዊ እንደዚህ ምግቡ ምንም ምንም የሚሰሩ አሉ። ውይይት የሚያደርጉ አሉ። ደግሞ እንደ መንደር እዛ ውስጥ እንዳንገባ ስንገልጻቸው እንደነበረው አይነት ወሬ የሚያወሩ አሉ። ስለዚህ ያንተ ምርጫ የኔ ምርጫ ነው። የቱ ጋ ነው ጊዜያችንን የምናጠፋው? አሁን ሰፊ ጊዜህን የሆነ ቦታ ካጠፋኸው ሁሉም እንደዛ ሊመስልህ ይችላል። ግን ማህበራዊ ሚዲያው እንደዛ አይደለም። በቃ ብዙ ነው ያለው። እኛ አልደረስንባቸውም እንጂ ብዙ ለእኛ ተስማሚ የሆኑ አሉ። አሁን ችግሩ ምንድን ነው? ተስማሚዎቹ ጋር እየሄድን ጠቃሚ ነገሮችን መቅሰም ላይ ደካሞች ነን። እኛ የምንገኘው የማይረቡት ምንም የማይጠቅሙ፣ የማያስተምሩ፣ የማያንጹ፣ ምንም ነገር ባዶ ቀፎ የሆኑ ቻናሎች ላይ ጊዜያችንን እናጠፋለን። ዝም ብለን ምንም ላይጠቅመን ማለት ነው።
በትክክል።
ጉድ በስማም በስማም እያል የሆነ ገብቷል። እኔ አንድ ሰሞን ትዝ ይለኛል፣ የቱ ጋ ነህ አሁን እንደው ዝም ብላችሁ አስቡት፣ በፌስቡክ የቱ ጋ ነህ፣ ይኸው በር ላይ ነኝ አሁን ምናምን፣ በትልልቅ የሆኑ ሰዎች እንዲህ አይነት አሁን ነገር ሲያስተላልፉ ምን ማለት ነው?
ገብቶሃል? Social media ው ምንድነው የሚፈልገው? ጸብን ስለሚፈልጉ ሰዎች ብለው ስላሰቡ ዛሬ አንደኛው ይወጣና የት አለ ይኸው እዚህ ጋር ዛሬ ነቀንቀዋለሁ ምናምን ሲል ያኛው የለም እኮ ሲጀምር ቁጭ ብሎ እየሳቀ ነው እያየ። ከዛ በነጋታው ደግሞ ያኛው ይመጣና ትናንትና እዚህ ጋር ነበር ካረ የት አለ ና ና ይላል። Target ኣቸው ምንድን ነው ሲባል እኛ የምንፈልገው አእምሯችን ምን እንደሆነ ገምተውን ነው እንዲህ አይነት ነገር የሚሰሩት እንጂ አሁን የማይመጥን እንዲህ አይነት ነገር ቁጭ ብሎ እንዴት ሰው ያያል? ገብቷል። አሁን የምናበረታታቸው በመጀመሪያ ደረጃ ብዙ ሰዎች ጥሩ ነገሮች ላይ ከመቀመጥ ይልቅ የሚሳደቡ ሰዎች አሉ። አሁን የታወቁ famous የሆኑ ስድ የሆኑ ሰዎች አሉ በምላሳቸው። እነዛን ሰዎች በክፋታቸው እኔም እናገራለሁ፣ አንተም ትናገራለህ፣ ሌሎቹም ይናገራሉ። ቻናላቸው ጋር ስትመጣ ልክ እንደነዛ ሰዎች ለመሆን ጥረት ሲያደርጉ ታያቸዋል። በአንድም ይሁን በሌላ መንገድ እንደምንም የሆነ ነገር በቃ ይሄ አሁን አንዳንድ የምንናገራቸው ነገሮች አሉ። አጥባሃለው የምንለው አጥበዋለው ምናምን የምንለው አጥቤ ነው የማሰጣው ምናምን የሚሉ ቃላቶችን ስንጠቀም የሚታየው ከምን የመጣ ነው ስንል social media ውን በአግባቡ ለመጠቀም ዝግጁ ካለመሆን የተነሳ የሚመጡ ቃላቶች ናቸው።
በትክክል።
የሽቁልቁሊት ለመሄድ እየተንደረደርን ነው። አጥበዋለው፣ ፈተፍታለው ምናምን የሚሉ አሁን እንደዚህ አይነት ቃላቶች እኔ አሁን ዝም ብዬ ሳስባቸው ሰዎቹ ዝግጁ አንደኛ እየተናነቃቸው ነው ጨዋነታቸው እንጂ ቢችሉ እንደምንም በቃ አጓጉል ሰው ለመሆን እየጣሩ ነው ብዬ ነው የማስበው። እና ወደዛ እንዳንሄድ መሆን ያለብን በጎ በጎ ሰዎችን እያየን በእነሱ angle እኛም ለመሄድ ጥረት ማድረግ ይኖርብናል። Social media ው ግን